አንድ፣ ሁለት፣ ሶስት።
ተረት ተረት።
የመሰረት።
አህያ፣ በሬ፣ ላም፣ ጥጃ ሁነው አሉ ውሻ ሁነው ትሄዱ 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 አሉ። ሳር አገኙ አሉ። አህያይቱ በልታ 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 ኧረ እኔ ጥጋቤን ማሻኮ ላናፋ ነው ብላ ኋ ኋ ኋ ኋ ትትል ደሞ ኋ ኋ ትትል ደሞ ኋ ትትል ያጅብ ምጥጥ ዝርግፍ። ተዛ ነይ ውሻ፣ ተዛ ጅቡ ህዲት አለ፣ ጠግቦ የለም። ተዛ ህዲት፣ ተዛ ውሻይቱ በልታ ቆየዩ። ተዛ ቢመጣ ልቡ የለም። ልቡሳ ልብማ ቢኖረው አይበላም ነበር። አይ አፌን በዳቦ በሱ።
እሺ።
So Vinci. So Vinci. So Vinci. So
እኔ ዲጄ ሊ፣ አዎ እደግመዋለሁ፣ የኔ የራሴ ነው። አላገባም፣ መብቴ ነው።
ስንት ዓመት ሆነሽ ልጁ?
እድሜ ይዝለለኝ። ይገምት ውስጥ አድማጮች፣ ሌላ show ላይ እነግርሻለሁ። አዎ፣ እድሜ ይዝለለኝ።
እባክህን እያሉ
አይ አባቴን ጠይቄ ከዛ እነግርሃለሁ። ይሻለኛል። እድሜ ኧረ ይዝለለኝ። እኔ ማለት እኮ ግጥም ብዬ እኔ በጣም በጣም ግጥም ያልኩ ቆንጆ ነኝ። Confidence አለኝ።
አክብረህ ስለጠራኝ ግን በጣም ነው የማመሰግነው።
ማን ነው አክብረው የጠሩት ደግሞ? ራሱ አንድ interview አድርገኝ ብሎ ስቱዲዮ ድረስ የመጣ።
እሺ አሁን ወደ ጥያቄያችን እንግባ።
እሺ፣ የሴቶችና ህጻናት ሚኒስቴር እያሉ 43 ሚሊዮን ብር የሚጠጋ ገንዘብ መዝብረዋል የሚባል መረጃ ወጥቷልና ምን ይላሉ? ስለዚህ?
ምን አለ መሰለህ፣ ይኸውልህ ሰው አያምንም፣ ለምን እንደሆነ አላውቅም። አሁን ለምሳሌ ህፃን ልጅ የተወለድኩ ጊዜ ማለት ነው ጨቅላ ነበርኩ ማለት ነው። ደግሞ ሴቶች አሁን የጆሮ የጀርባ ክፍል አለ አይደለ? እሱን ነው የሚወዱልኝ ለምን እንደሆነ።
ክቡር ሚኒስቴር ግን ለምንድን ነው ክብር የማይኖሩት? ይኸው አሁን የኢትዮጵያ በጀት 60% የቀነሰው እርስዎ የገንዘብ ሚኒስቴር ከሆኑ በኋላ ነው። ምን ይላሉ እስቲ ስለዚህ?
ይኸውልሽ ይሄ በጣም ባጭሩ ላስረዳ ማለት ነው። መጀመሪያ ቤተ መንግስት የገባሁት ሳር ቆራጭ ሆኜ ነበርና ጠቅላይ ሚኒስትሯ ሲወጡ ሲገቡ አቆራረጤን አዩትና ወደዱኝ ማለት ነው። ከዛ ዝም ብለው ከጅለውብኝ መደለያ የገንዘብ ሚኒስቴር አደረጉኝ። እኔም
ክብረ ቢስ ክቡር ሚኒስቴር ማለት አሁን እርስዎ ኖት ማለት ነው። ለምንድን ነው ክብር የማይኖሩት ግን? ስነ ስርዓት ይኖሩት እንጂ።
ማን ካሜራ? ይሄ ነገር live ነው እንዴ?
Live አይደለም ክቡር ሚኒስቴር።
Live አይደለም?
አይደለም።
አንተ ምን አባ ነው የምታፈለው?
ይቅርታ ክቡር ሚኒስቴር፣ live መስሎኝ እኮ ነው።
ስለ ልጅነቴ ጠይቀኝ ብዬ እንዴ መጡት።
በቃ ይቅርታ አልደግመውም።
ማን ጥበቃ?
አቤት ክቡር ሚኒስቴር።
በቃ pack አድርገውና ቢሮ ይዘልኝናሽ።
ምን አሉ?
አሽገውና ቢሮ ይዘልኝና።
Okay፣ ስሜት ያለ አልመሆን እሞክራለሁ፣ ግን ማለት ነው አንዳንድ ሴቶች አላችሁ የምትወዱት ልጅ ወይም የምትፈልጉት ልጅ ሴት best friend ካለችው ሴት best friend ኡን ጠመድ እንደወገብ ግባ ማለት ምን ያደረገች? ሌላ ነገር ቢኖራቸው ኖሮ ጓደኛ ሆኖ አይቀሩም ነበር። በቃ አንቺ የምትፈልጊው ከሆነ ሂጂ አናግሪው። እንዴ ምነው ቢጎዲኔ ጠቅልሎልኝ ፍቱልኛልሽማ። ተይ ተይ የኔ ጣፋጭ ተይ።
ተማሪዎች፣ ዛሬ የምንማረው ከኢትዮጵያ ሀብት ቅርስ ከሚለው ውስጥ እስከ 2014 የነበረውን የአመጋገብ ስነ ስርዓት የምንመለከት ይሆናል። ኢትዮጵያውያን በዛን ጊዜ አመጋገብ ስነ ስርዓታቸው እንደ አሁኑ ጊዜ በሳምንት አንዴ አልነበረም፣ በቀን አራቴ ነበር የሚመገቡት። በፈጣሪ እንዲህ ኧረ teacher ሳቅሽ ጀመርሽ እንዴ? ውሸት ሊመስላችሁ ወይም ሊገርማችሁ ይችላል፣ ግን እውነት ነው። Teacher ምን ምን ጊዜ ነው የሚበሉት ግን የሁሉ? ጥሩ ጥያቄ። እንዴት መሰለሽ ጊዜያቸው ቁርስ፣ ምሳ፣ መክሰስና እራት የሚባሉ መመገቢያ አራት ጊዜያቶች። ይህን ፈተና ላይ ስለማመጣው ያዙት። ቁርስ፣ ምሳ፣ መክሰስና እራት የሚባሉ አራት የምግብ ጊዜያቶች ነበሩ። Teacher ግን አይፈነዱም? አይ አይ አይፈነዱም። ለምን መሰለህ? በዛ ጊዜ የተለመደው በቀን አራቴ ነው እንጂ አሁን በሳምንት አንዴ የሚበሉ ቢሆን ኖሮ በጣም ይርባቸዋል። ምን እሺ ነው ደግሞ ረሃብ ረሃብ፣ እሱን next chapter ላይ እናየዋለን።
አንተ ነህ ኃላፊው እዚህ? አዎ። ምን መሰለህ፣ እዚህ ቤት ሰዎች ቀለበት አርገው ጥንዶች ሰምሮላችኋል አሉ እንደው ለመጋባት። አዎ፣ ምን እኮ ይታወቃል እኮ፣ ቤት እኮ የጥንዶች ቤት ነው እኮ የሚባለው ከበፊትም እኮ። እዚህ ቤት መጥቶ ያልተሳካለት የለም። ታዲያ አንተ ምን ልርዳ? አለ አይደል፣ እኔም እንደ ሰው ያው ልጠንድ ነበር። ልጠንድ ምንድን ነው የምጠንደው? ያው እንትን Engagement ላረግ ብዬ ነው እንደ ከተሜ። ቀለበት አዎ ባጠልቅላት ብዬ። አይ አጥልቅላት አጥልቅላት ደስ ይላል። ማነሽ አለም፣ እስቲ በረንዳውን አጽጂው። ትንበረከካለህ አይደል? ኧረ ባለባቱ ነው የሚያንበረከኝ እኔ። አይደለም አይደለም፣ ቀለበት ስታረግ ትንበረከካለህ ላጸዳልህ ብዬ እኮ ነው። አዎ እኔ እኮ እንዴ ለእሷ እኮ ነው ማንበረከካለሁ። እስቲ ቀለበቱን ልየው መጀመሪያ። አዎ እቺ በዚህ በነጠላ ያደረገው ያቺ የሚገርም ነው። ይሄ ሴቶች በጣም ይወዱታል ይሄን ቀለበት። እንደውም ምን አሰብኩ መሰለህ፣ ይሄ ቀለበት ከተሳካ በኋላ ከፈለክ wedding shower ኡን፣ bridal shower ኡን፣ አለፍ ሲልም baby shower ኡን እዚህ ማለት ይችላል። እንዴት ነው ግን ሻወሩ ሙቅ ነው?
Oh baby፣ የኔ የወይን ዝንጣፊ፣ እንዴት እንደናፈቅሽ! በኩሽ ሁለቱ ደቂቃዎች እንዴት ነፍሴን እንዳስጨነቋት የኔ ፍቅር።
ወይ baby ዬ፣ እኔ ራሱ በጣም ናፈቅሽ።
በጣም ናፈቅሽ። Baby፣ ምን ሆነሻል?
Ouch።
ምን ነካብኝ?
ማታ ማለት ነው daddy ቸኮሌት ይዞ መጣ። ከዛ አልጋ ላይ ነበርኩኝ፣ ሲወረውረው
ይሰጥሽ?
Yeah baby፣ ሲወረውረው እዚህ ጋር መታኝ። ቸኮሌቱ ቀረ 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 እዚህ ላይ። Please please አታልቅስ baby።
የኔ ፍቅር፣ ፈጣሪ አተረፈሽ እንጂ ያ ቸኮሌት ዓይንሽን ክሬሙ ገብቶ ቢሆንስ? ዓይንሽን መጥቶሽ ቢሆንስ? አጣሁሽ ማለት አይደለም?
Yeah baby፣ ግን በቃ ተረጋጋ።
Thank you God, thank you.
በረዶ አምጣልኝ። እሺ፣
በረዶ አምጣልሽ የኔ አበባ።
ረግ መድኃኒዓለም፣ ረግ መድኃኒዓለም፣ እንዴት ነው የሚደብር በሉ።
ባለቤትሽ ላይ ይህን ጥቃት ለመፈጸም ምን አነሳሳሽ? ጥጋቡ ነው ያነሳሳኝ። ሽሮሽ አይጣፍጥም አለኝ። የኔ ሽሮ ደግሞ ከዓለም አንደኛ፣ ከአፍሪካ ሁለተኛ፣ ከኢትዮጵያ ሶስተኛ ነው። ግልጽነትሽን ሳላደንቅ አላልፍም። አትለፍ። እነሆ ባለቤትሽ ላይ አሳቻ ሰዓት ጠብቀሽ በማናለብኝነት ተነሳስተሽ አፍጣጭ፣ ገልማጭ፣ ገላጋይ በሌለበት ለዘመናት ያለ ስራ የተቀመጠ የማያማስል ማማሰያ መሰል ነገር በማንሳት ህብረ ሰረሰሩ ላይ ሶስት ጊዜ ደጋግመሽ በመምታት በቆመበት እንደ ፈረስ እንዲተኛ በማድረግ ላልተፈለገ የእንቅልፍ መምጣት እንደዳረግሽውና እስካሁንም በእንቅልፍ ልቡ ላይ እንደሚገኝ ቃል አቀባያችን አቶ አመዳፋሽ ገፈት ቀማሽ ገልጸውልናል። ተው እያልኩት እየነገርኩት አልሰማ ሲል ቀላል የአካል ጉዳት አደረስኩበት። አሁንም አልሰማ ብሎ የሚቀበጣጠር ከሆነ እንዲህ ሶስቴ ዞሬ ነው የምጥለው። ለዚህ ጉዳይ ምንም ምስክር አያስፈልገኝም። እዚሁ ባለሽበት አስቀፍድጄ ወህኒ እልክሻለሁ። ሄ ጉቶ፣ ምንድን ነው ያልሽው? ጉቶ ራስ።
ፒያሳ አካባቢ በአንድ የእንግሊዝ መሪ ስም የሚጠራ መንገድ አለ። ያ መንገድ ምን ይባላል?
ካዛንቺስ።
So Vinci. So Vinci. So Vinci. So
ገና ሳይሽ ፍቅር ፍቅር ያሰኘኛል፣ የጎደለው ዓለም ሞልቶ ይታየኛል። ሰው ለፍቅር ከዚህም በላይ ስንት ይሆናል? ተዋደድን እንጂ ሌላ ምን አርገናል? እኔም ጭንቅ አንቺም ስትይ ፈራ ተባ፣ ተያይበጅን ለፍቅራችን መሃየባ።
ቹምቤ ነኝ፣ አወቀኝ። ስልክህን ከብራካ ነው የተቀበልኩት። አዎ ከብራካ ነው የተቀበልኩት። አላወቀኝም አንተ አይደለም? ስማ ስማ፣ ትዝ ይልሃል ድሮ ሁለተኛ ክፍል እያለን በረዶ መንትፈኝ የምትሮጠው ልጅ? አወቀኝ አይደለም? ያኔ የምታስለቅሰኝ ልጅ። አሁን እንድናወራ እፈልጋለሁ። አሁን እንድናወራ እፈልጋለሁ። እሺ እገልሃለሁ ገና ቆይ። የት እንገናኝ? የት እንገናኝ? የት እንገናኝ?
በስመ አብ ወወልድ ወመንፈስ ቅዱስ። እንደ መድኃኒዓለም የአሁኑን ወር ደሞዝ አብቃቃልኝ። በአሁኑ ዝም ብዬ አላጠፋም፣ አልዝናናም፣ አልጠጣበትም። ለቁም ነገር ብቻ ነው የምጠቀመው። እሺ ደሞዝ ስንት ነው? 6500። መጀመሪያ የቤት ኪራይ ስንት ነው? 3500። ስንት ቀረኝ? 3000። ያ የፈረደበት ዘይት አልቋል። አንዳንድ ሊትር እያረኩ ልግዛ ሲያልቅ ወይስ አምስቱን ባንዴ ልግዛ? ኦ አሪፍ፣ የ5 ሊትሬን ባንዴ ብገዛ ይሻለኛል። እሺ ስንት ሆነ እሱ? 900። ስንት ቀረኝ? 2100። እሺ ትራንስፖርት ጠዋት 10 ብር ስመለስ 10 ብር፣ አጠቃላይ ስንት ሆነ ማለት ነው? 600 ማለት ነው። ለካ ዶክተር አብይ ወዶ አይደለም በእግራችሁ ሂዱ ለጤናችሁ ጥሩ ነው ያለው። ስንት ቀረኝ ማለት ነው? 1500። እንዴ 5 ሊትር ዘይት ይቅርብኝ እናቴ፣ 1 ሊትሯን ብገዛስ? እሺ እንጀራ አንዱ 12፣ በቀን ሁለት ብገዛ 24፣ በወር 620። እንዴ እንዴ ቁርስስ? አይ ቁርስ እንኳን ይቅርብኝ፣ ትንሽ ኪሎም ጨምሬያለሁ መሰለኝ። አይ ለጤናም ጥሩ ነው፣ ቁርስ እንኳን ይቅርብኝ። እሺ ለድንገተኛ አደጋ ወይም ሕክምና ያው እሱ መድኃኒዓለም ይድረስልኝ እንጂ ሌላ ምን ማድረግ ይቻላል? እሺ ምን ቀረ ምን ቀረ? ዱቤ ዱቤማ በአሁኑ አትመለስም ወይ ሱቅ እቀይራለሁ እንጂ የማይሆን ነገር ነው። እንግዲህ ሁሉም ነገር ጨምሯል። በቀረችኝ ገንዘብ እንደምንም አብቃቅቼ አስቤዛኝ ለመግዛት እሞክራለሁ። እንግዲህ አንተው ተከተለኝ።
A few moments later.
तू ही धूप, तू ही छाया, तू ही अपना पराया, और कुछ ना जानो, बस इतना ही जानू।
ਓ ਦਰ ਦਰ ਦੇ ਮੈਂ ਟੁਕੜੇ ਮੰਗਦਾ, ਉੱਤੇ ਮੰਗ ਕੇ ਕਰਦਾ, ਟੁਕੜੇ ਮੰਗ, ਉੱਤੇ ਮੰਗ ਕੇ ਕਰਦਾ।
አሮን አሮን፣ ኧረ ቱሩዬ መንገዱ
ዝም ብለህ አታልፍም ወይ?
ወይ ፒኑዬ።
Hello babe፣ እየዋኘው ነበር።
በቱታ?
ለምን ባበሻ ቀሚስ አልዋኝም? ምን አገባ?
ለራስሽ ብዬ ነው። ለምን ጋቢ አድርገሽ ሶቶ አትገቢም?